ዓለማችንና universe እስካሁን በሰው ልጆች ሊመለሱ ያልቻሉ እጅግ ብዙ የሆኑ ሚስጥራትን ይዘዋል። የምንኖርበትን ምድር እንኳ ብናይ የጦር መርከቦች፣ አውሮፕላኖችና እንዲሁም ሰዎች ምንም አሻራ ሳይጥሉ ሚስጥራዊ በሆነ ሁኔታ በሰሜን አትላንቲክ ውቅያኖስ በሚገኘውና ቤርሙዳ በሚባለው ቦታ ላይ መሰወር እስካሁን መላ ያልተገኘለት ክስተት ነው። ሰላም ጤና ይስጥልኝ ውድ የኢትዮ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኖን አይርሱ። የህዋ መጤ ፍጡራን aliens። እንደ ጎልያድ እጅግ ግዙፍና እርዙማን የነበሩት ኒፊሊያም የሚባሉ ዝርያዎች ሁኔታም የብዙዎችን አእምሮ እንደያዘ እስካሁን አለ። ከመሬት ሆነን በማናየው የጨረቃ ጀርባ ላይ በህዋ መጤዎች ተሰርተው ሊሆን ይችላል ተብለው የተገመቱ ሐውልቶችና የግብፅን ፒራሚድ መሳይ ቅርጾች በሩሲያና አሜሪካ ጠፈርተኞች ታይተዋል መባላቸው ሌላው ሚስጥራዊው ነገር ነው። በተለይ በሁለቱ ሀገራት በዚህ ጉዳይ ግልጽ ማብራሪያ አልተሰጠም ብለውም ብዙዎች ይጠይቃሉ። የጨረቃ ጀርባ የ aliens መነሻ ጣቢያ ነው ብለው የሚከራከሩም አልጠፉም። ማርስ ላይም የሰው ፊት የሚመስል ገጽታ የማርስ ውጫዊ ገጽታዋ ላይ ቫይኪንግ በተባለችው የናሳ መንኮራኩር ፎቶ ተነስቷል መባሉ በናሳም ሆነ በሌላ አካል ይህ ነው የሚባል ማብራሪያ ያልተሰጠበት ተንጠልጥሎ ያለ ጉዳይ ነው። በአሜሪካ ግዛት ላይ ደግሞ ክልል 51 Area 51 የሚባል በሰሜናዊ ላስ ቬጋስ ላይ ያለ ቦታ ከሌላ ዓለም የመጡና በሰው ልጆች የተያዙ ፍጡራን ምርምር የሚደረግበት ቦታ ነው ተብሎም ይወራል። በተጨማሪም ወታደራዊ የሆኑ በመሬት ውስጥ የተገነቡ ህንፃዎች እንዳሉና እጅግ የረቀቁ ሚስጥራዊ ምርምሮች እንደሚካሄዱበት ብዙ አሜሪካዊ ዜግነት ያላቸው የስውር ደባ ተመራማሪዎች ይናገራሉ። ፊልም እንኳን ሳይቀር የተሰራበት ስለዚህ ቦታ የአሜሪካ መንግስት እጅግ ጥቂት ነገር ከማውራት ውጪ ምንም ፍንጭ አለመስጠቱና ምንም መናገር ያለመፈለጉ ጉዳይ የበለጠ የብዙዎቹን ሀሳብ እንዲሰርቅ አድርጎታል። በሰው ልጆችና በሳይንስም የሚነሳው ሌላኛው ጉዳይ በ universe ውስጥ ሕይወት ያለው ፍጡር የሚኖረው መሬት ላይ ብቻ ነው ወይ የሚለው ነው። በሰው ልጆችና በሳይንስም የሚነሳው ሌላኛው ጉዳይ በ universe ውስጥ ሕይወት ያለው ፍጡር የሚኖረው መሬት ላይ ብቻ ነው ወይ የሚለው ነው። ብቸኛ ፍጡራን ነን ወይ? በሌላው ዓለም ላይስ የሰለጠኑ ፍጡራን የሉም ወይ? የሚሉት ጥያቄዎች በተለያየ መድረክ የሚነሱ ነገር ግን በቂ መልስ ያልተገኘላቸው ፈታኝ ጥያቄዎች እንደሆኑ ነው። ለዚህ ጥያቄ መነሻ የሆነው ደግሞ ምድራችን ላይ በተለያየ ቦታና ጊዜ ታይተዋል የሚባሉትና ያልታወቁ በራሪ አካላት ወይም UFO ዎች ተብለው የሚጠሩት ሰማያዊ አካላት ናቸው። እነዚህ በራሪ አካላት በሰሜን አሜሪካ፣ በሩሲያ፣ በብራዚል፣ በፈረንሳይ፣ በአፍሪካም ጭምር መታየታቸው በተለያየ ጊዜ ተመዝግቧል። በራሪ አካላቱ እጅግ ፈጣን በሆነ ሁኔታ ስለሚበሩ የሰው ልጅ በሰራቸው ጀቶች ሊደርስባቸው አልተቻለውም። ነገሩን ይበልጥ ያወሳሰበው ግን እነዚህ ፍጡራን ለማጥናት ተነስተው የነበሩ ብዙ ሰዎች መሞታቸውና እነሱን ሊያድኑ ተከትለዋቸው የነበሩት ፓይለቶች ሲመለሱ ተመርዘው መገኘታቸው ነው። አደንዛዥ ጨረሮችን የሚለቁት እነዚህ አካላት እስካሁን ድረስ አመርቂ ማብራሪያና መልስ አልተሰጠባቸውም። ለምርምር የተላኩ ሰው ሰራሽ መንኮራኩሮች በተለያየ ጊዜ የእነዚህን በራሪ አካላት ፎቶ ማንሳታቸው ተዘግቧል። ሌላ ፍርሃትን በብዙዎቹ ዘንድ ያስነሳው ጉዳይ ደግሞ የሰው ልጆችን ጠልፈው ወስደው መመለሳቸው ነው። ከቤት እንስሳትም ለምሳሌ ላሞችን ምንም ደም ሳይፈስ የተለያየ የሰውነት አካላቸውንም ቆርጠው መውሰዳቸውም እንዲሁ የምድራችን እንግዳ ክስተት ሆኖ ያለ ነገር ነው። እነዚህ አካላት ከየት እንደመጡና ከመቼ ጀምሮ ወደ መሬት ይመጡ እንደነበር፣ ለምንስ ጉዳይ እንደሚመጡ የተወሰነ ትንበያ መሰል ነገር ከመስጠት ባለፈ እስካሁን በግልጽ የሚታወቅ ነገር የለም። እነዚህ ፍጡራን በአሜሪካው የፊልም ተቋም ሆሊውድ ውስጥ በተሰሩ Avatar፣ Guardians of the Galaxy፣ Mars Attack፣ After Earth፣ The Avengers እና War of the Worlds በመሳሰሉት ፊልሞች 100% እውነት እስኪመስል ድረስ ከመቅረባቸውም ውጪ አሁንም ስለ መጤ ፍጡራን ወይም aliens ና ያልታወቁ በራሪ አካላት ወይም UFO ዎች አንጀት ላይ ጠብ የሚል ሳይንሳዊም ሆነ።
የሌላ አካል መልስ በጉጉት እንደተጠበቀ እንደቀጠለ ነው። ለመሆኑ aliens ና UFO ዎች ምንድን ናቸው? ሳይንስ alien የሚለውን ቃል ሲተረጉመው መነሻው ከምንኖርበት ምድር ላይ ያልሆነ ፍጥረት ይለዋል። ሌላው ተጨማሪ ትርጓሜ ደግሞ ዜግነት ሳይሰጠው በአንድ ሀገር ላይ የሚኖር የውጭ ዜጋ alien ሊባል ይችላል ይላል። በሳይንሱ አተረጓጎም የ aliens ፍጥረታት ባለ አንድ ህዋስ ከሆኑትና prokaryotes ከሚባሉት ጀምሮ ከሰው ልጆች በልጠው እጅግ በተራቀቀ ቴክኖሎጂ ላይ የደረሱትን ፍጡራን ሁሉ የሚያጠቃልል ነው። ያልታወቁ በራሪ አካላት ወይም UFO የሚባለውን ደግሞ በሰማይ ላይ የሚበር ነገር ግን በተለምዶ ከሚታወቀው ውጭና እንግዳ የሆነ ነገር ይለዋል። መገኛቸው ወይም ምንጫቸው የት ነው ለሚለው ደግሞ ማርስ፣ ቲታን ከምትባለው የሳተርን ጨረቃ፣ ዩሮፓ ከምትባለው የጁፒተር ጨረቃ እንዲሁም exoplanet ከሚባሉና በሌሎች ከዋክብት ዙሪያ ከሚሽከረከሩ ፕላኔቶች ሊሆን ይችላል የሚሉ ሳይንሳዊ እይታዎች አሉ። በተለይ ዜታ ሬቲኩሊ የሚባለው የከዋክብት ስብስብ አንዱ መነሻቸው እንደሆነ ሌላው ጥናት ያሳያል። የበራሪ አካላቱ መንኮራኩር ቅርጽና መጠናቸው። የአብዛኞቹ በራሪ አካላት መጠን ከ30 ጫማ ጀምሮ በጣም ትልቅ እስኪባል ድረስ ይለያያል። የሚበሩበት መንኮራኩር ቅርጽ ደግሞ የዲስክ ቅርጽ፣ የሲጋራ ቅርጽና ረጅምና ሲሊንደር ቅርጽ፣ የ triangle ቅርጽ እንዲሁም በጣም ትልቅ የሆነ እንግዳ ነገርና ተለዋዋጭ ቅርጽ እንዳለው የተደረጉ ጥናቶቹን ተመርኩዘው የሚሰሩ ፊልሞች ያሳያሉ። የባዕድ ፍጥረታቱ መልክና ቁመና። በተደረጉት ጥናቶችና ፍጥረታቱን አይተናል ካሉ ሰዎች በተሰበሰበው መረጃ መሰረት aliens የተለያየ መልክና ቁመና እንዳላቸው ተዘግቧል። ብዙ ሰዎች በተለምዶ aliens የሚባለውን ፍጥረት በአእምሯቸው ስለው የያዙት አጭር ሆነው ግራጫ መልክ የተላበሱ፣ ትላልቅ አይኖች ያሏቸው፣ የወንድ አይነት ባህሪ የሚታይባቸው እንደሆኑ ነው። ጥናቶች የሚያሳዩት ግን የሰው ልጆች የደረሱበት ሳይንስ እነዚህን ፍጡራን ለመግለጽ በቂ እንዳልሆነ ነው። በአንድ መልኩ እነዚህ ፍጡራን androgynous የሚባለውን ከፊል ወንድና ከፊል የሴትነት ተፈጥሮ ያላቸው መሆኑን የሚያትት ሲሆን አስፈላጊ በሆነበት ጊዜና ቦታ ደግሞ የጾታቸውን አይነት ራሳቸው ይመርጣሉ ወይም ይወስናሉ ይላል። ያንዳንዳቸው የሚለዩት እንደ ሰው ልጆች በስም ሳይሆን በተናጠል ባላቸው ዝውተራ ወይም frequency መጠን ነው። Frequency ሰዎችም እንዳላቸው ነገር ግን እንደማይጠቀሙበት ሳይንስ ይናገራል። የ aliens ረቀቅ ያለ ባህሪያቸው ሁሉንም አንድ የሚያደርጋቸው የጋራ ንቃተ ህሊና ያላቸው መሆኑ ነው። አንድ ነገር ሲከሰት ሁሉም በተመሳሳይ ጊዜ ርቀት ሳይገድባቸው ማወቅ ይችላሉ ይላሉ የዘርፉ አጥኚዎች። ቁመናቸውን በተመለከተ የ aliens አጥኚዎች እንደሚሉት ከሰው ልጆች አንጻር ብዙዎቹ አጭር ሲሆኑ ከ3 እስከ 5 ጫማ ቁመት አላቸው። የቆዳቸው ቀለም ከግራጫ ጀምሮ እስከ ቢጫ ቅልቅል ቡኒ ይለያያል። ከሰዎች ተለቅ ያለ ጭንቅላት፣ ትንሽ የሰውነት ቅርጽ፣ ትንሽ የሰውነት ጸጉር፣ ጥቁር ሆኖ የብርሃንን እርግብግቢት ወይም vibration በአንድ አቅጣጫ የማድረግ polarize የማድረግ ብቃት ያለውና ከሰዎች አንጻር ተለቅ ያለ አይን አላቸው። ከሰዎች ያነሱ አፍና ጥርሶች፣ ቀዳዳቸው ትንሽ የሆኑ አፍንጫና ጆሮዎች፣ ጥፍርና አውራጣት የሌላቸው አራት የእጅ ጣቶችም አሏቸው። የሚተኙትም ጥቂት ሰዓታት ብቻ ሲሆን እድሜያቸው እስከ 700 ዓመት ይደርሳል። ቀጭን እግር ያላቸው ሲሆን ብዙ አይራመዱም። ነገር ግን ስበትን በሚያጠፋ ጸረ ስበት ቴክኖሎጂ መንሳፈፍ የሚችሉ ሲሆኑ ብዙዎቹ በፕላኔቶች ውስጥ፣ ጥቂቶቹ ደግሞ በከዋክብት መካከልም እንደሚጓዙ የ aliens አጥኚዎች የሚያቀርቡት መረጃ ያትታል። ካለ ፍጡራን ለምን ይጎበኙናል? እኛንስ ምን አሳሰበን? ሌላው የሰው ልጆች የሚያነሱት ጥያቄ የህዋ መጤዎች ለምን ወደ መሬት ይመጣሉ? በምን ቋንቋ ነው የሚያወሩን? ወዳጆች ናቸው ወይስ ጠላቶች? ቢጣሉንስ ምን እርምጃ ነው መውሰድ ያለብን? የሚሉና የመሳሰሉትን ጥያቄዎች ማንሳት የተለመደ ነው። ስለሚመጡበት ምክንያት ብዙ መላምቶች የሚነሱ ሲሆን ለምሳሌ ሰውን በቅኝ ግዛት ለመግዛት፣ ከሰው ልጆች ጋር በጥሩ ጎኑ ግንኙነት ለመፍጠር፣ የተፈጥሮ ሀብት ፍለጋ፣ በሰዎች ላይ ሙከራና ጥናት ለማድረግ የሚሉ ሀሳቦች ይነሳሉ። ቀጣዩ ጥያቄ ታዲያ የመጡባቸው ዓላማዎች እነዚህ ቢሆኑ የሰው ልጅ በምን መልኩ መመለስ አለበት የሚለውንም መልስ ማግኘት አለበት። የዚህ ጥናት አጥኚዎች እንዳስቀመጡት ከሆነ በቅኝ ግዛትና የተፈጥሮ ሀብት ፍለጋ ከመጡ ያለን አማራጭ ወታደራዊ እርምጃ ብቻ ይሆናል። ወታደራዊ እርምጃን በተመለከተ የአሜሪካ አየር ኃይል እስከ ኒውክለር የጦር መሳሪያ ድረስ ለመጠቀም ዝግጁ እንደሆነ ያሉት መረጃዎች ያሳያሉ። ሌላው ከዚሁ ጋር የሚነሳው የወታደራዊ እርምጃዎች ሲታሰቡ ጦርነቶች መሬት ላይ ሲካሄድ እንዳለው አይነት ወታደራዊ ጄኔራሎች ወይም መኮንኖች ብቻ የሚወስኑት አይደለም። ከጦር መሪዎች በተጨማሪ ባዮሎጂስቶች፣ ሳይኮሎጂስቶች እና አስትሮፊዚስቶች በውሳኔና ማማከሩ ላይ መሳተፍ እንደሚገባቸው ሁኔታው ያስገድዳል ብለው ያነሳሉ። ከሰው ልጆች ጋር የማይገጥም ፍጹም አውሬነትና እንስሳዊ ባህሪ ሊኖራቸው ይችላል የሚል ሀሳብም በአንዳንዶቹ ይነሳል። ክፉ ክፉውን ትተን በበጎ መልኩ ደግሞ ማየት ቢያስፈልግ እነዚህ ፍጡራን ምናልባት እኛ የምድር ሰዎች እንደምናደርገው አይነት የሆኑትን ጥላቻ፣ ጦርነት፣ ዘረኝነትና የመሳሰሉትን ነገሮች በቴክኖሎጂና ንቃተ ህሊና እድገት አንጻር የማያውቋቸው ወይም ያለፏቸው ሊሆን ስለሚችል ከእነርሱ ልንማራቸው ወይም ልንካፈላቸው የሚገቡን ልምዶች ሊኖሩ ይችላሉ የሚሉ ሀሳቦችም አሉ። ለምሳሌ የሰው ልጆችን ችግር ሊፈቱ የሚችሉ ቴክኖሎጂዎች ሊኖሯቸው ይችላሉ። የሚመጡት መሬት ያለው ሕይወት ሳይበላሽ ተጠብቆ እንዲቀጥል ለመርዳት ነው የሚሉም አሉ። ከዚህም አንጻር ታዲያ የእነዚህ ፍጡራን አኗኗር፣ ማህበራዊ መዋቅር፣ የሚጠቀሙበት ጉልበት ምንጩ፣ እንዲሁም ከአንድ ቦታ ወደ ሌላ ቦታ የሚጓጓዙበት የትራንስፖርት አሰራርና የመሳሰሉትን ማወቁ አስፈላጊ ሊሆን ይችላል። ይህን ለማወቅ ደግሞ መነጋገር አለብን ማለት ነው። እዚህ ላይ ደግሞ አሁንም የሚነሱ የይገባኛል ጥያቄዎች አሉ። ለምሳሌ ከ aliens ጋር ማውራት የግድ ከሆነ መሬትን ወይም ፕላኔቷን ወክሎ የሚያወራው ማን ነው? ሀያላን ሀገራት፣ የተባበሩት መንግስታት፣ የሃይማኖት መሪዎች? ይህ ጥያቄ የግድ መመለስ አለበት። መልእክት እንዲደርሳቸው ከተፈለገም የመልእክቱ ሀሳብ መሬት ያሉ የሁሉም ሀገር ዜጎች ሀሳብ መሆኑ ለድርድር የሚቀርብ አይሆንም። መልእክት እንዲደርሳቸው ከተፈለገም የመልእክቱ ሀሳብ መሬት ያሉ የሁሉም ሀገር ዜጎች ሀሳብ መሆኑ ለድርድር የሚቀርብ አይሆንም። ከዚሁ ጋር ስምምነቶች እንኳ ይደረጉ ቢባል የሰው ልጆችን አኗኗር የሚወስኑ ባህላዊ፣ የፖለቲካዊና ሃይማኖታዊ ጥያቄዎች በሚገባ ተጠንተውና ችግር የማያመጡ ከሆነ ብቻ ሊሆን ይገባል ይላሉ። አሁንም በጥሩ ጎኑ እንየውና ተስማምተናል እናውራቸው ቢባል እንኳ ከመግባቢያ ቋንቋ አንጻር ችግር ሊፈጥር ስለሚችል ለዚህ መፍትሄ ያስፈልጋል ባይ ናቸው ጉዳዩን የሚያጠኑ ሰዎች። ለምሳሌ ቋንቋቸውን ምናልባት ባንረዳው ቋንቋዎችን አቀናጅተው ሊተረጉሙ የሚችሉ ታዋቂ የቋንቋ ኤክስፐርቶችና ተርጓሚዎች ያስፈልጋሉ። ምናልባትም በኮምፒውተር የታገዘ አተረጓጎም ሊያስፈልግ ስለሚችል ታዋቂ የኮምፒውተር ፕሮግራመሮች ሊያስፈልጉ ይችላሉ ማለት ነው። አሁንም ደግሞ እዚህ ጋር የሚነሳ ሌላ ወሳኝ ጥያቄ አለ። እነዚህ ፍጡራን እርስ በርስ የሚግባቡት እንደኛ እንደ ምድራውያን መናገርና ማድመጥን በመሳሰሉ የስሜት ህዋሳትን በመጠቀም ባይሆንስ? ለምሳሌ የሌሊት ወፍ ዓይን ሳይኖራት የድምፅ ሞገዶችን ከመጠቀም አይነት ጋር የሚመሳሰል ተፈጥሮ ቢኖራቸውስ የሚለው ሳይንስ የማያልፋቸው ወሳኝ ጥያቄዎች ናቸው። አጋጣሚ ሆኖ ደግሞ ቋንቋ እንደሌላቸውና እነሱም እንደማያወሩ ነው የታወቀው። በዚህ ዙሪያ ላይ በሚደረጉ ምርምሮች በዓለም ላይ ዝናን ያተረፈችው ሊንዳ ሞልተን እንዳረጋገጠችው ከሆነ aliens የሚግባቡበት ምናባዊ ምስሎችን፣ ሀሳቦችንና ስሜትን በማቀናጀት ነው። ይህ ማለት ደግሞ የአእምሮን telepathy አሰራር በመጠቀም ስሜታቸውንና ሀሳባቸውን ያካፍላሉ ማለት ነው። ይህ ደግሞ ከሰው ልጆች ተፈጥሮ ውጭ ነው። አስገራሚው ነገር መግባባት ኖረም አልኖረም የአሜሪካ ሕግ ምዕራፍ 14 ክፍል 1211 ላይ ከ alien ኦች ጋር ግንኙነት መፍጠር የተከለከለ መሆኑን በሕግ ደንግጓል። ውድ የኢትዮ ቤተሰቦች፣ ይህን መረጃ ያቀረብኩላችሁ በዶክተር ሮዳስ ታደሰና በዶክተር ጌትነት ፈለቀ ከተጻፈው ጽሑፍ ነበር። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኖን አይርሱ። በሌላ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም ከእናንተ ጋር ይሁን።